ክፍል 29። ለቀይ ኮከብ ዘመቻ ዕቅድ አዘገጃጀት ተካፋይ እንድሆን ወደ አስመራ ሰሜን እዝ መጠራት። እስካሁን ድረስ በናቅፋ ግንባር ለረዥም ጊዜ ስንፈጽም የነበረው ውጊያ የመከላከልና የተወሰነ ጦር ከምሽግ በመውጣት ማጥቃት መፈጸም ብቻ ነበረ። በዚህ ዘመቻ የተገኘው ውጤትና ጉዳት በዝርዝር ባለፈው ምዕራፍ ተገልጿል። በመሆኑም በዚህ ውጊያ ናቅፋን ለመያዝ ብሎም በኤርትራ ምድር የሚገኘውን የተገንጣይ ጦር እንደተፈለገው መጥቶ ሕልውናውን ለአንዴና ለመጨረሻ ጊዜ ለማክሰምና ለመደምሰስ አልተቻለም። በዚህም ምክንያት ይህንን መፈክር ተግባራዊ ለማድረግ የሀገር መከላከያ ሚኒስቴር ለየት ያለ ስትራቴጂና ውጊያ በጥንቃቄ መንደፍ ፈልጓል። የመጨረሻ ዕቅዱን ከመደምደሙ በፊት ሶስት የጥናት ኮሚቴ መቋቋም እንዳለበት ወሰነ። እነዚህ ኮሚቴዎች አንደኛ፣ በግንባር ከጠላት ጋር በመፋለም ላይ የሚገኙትን አዛዦች፣ ሁለተኛ፣ የሰሜን እዝ ጠቅላይ መምሪያና ሶስተኛ፣ የሀገር መከላከያ ጠቅላይ መምሪያ ናቸው። የሀገር መከላከያ ሚኒስቴር ኮሚቴዎቹ ለየብቻቸው ጥናታቸውን ከሐሳብ ጋር አጥንተው እንዲያቀርቡ ወስኖ ከየግንባሩ አዛዦች ወደ አስመራ እንዲመጡ አደረገ። እኔም ቀደም ሲል የሶስተኛው አንበሳ ክፍለ ጦር አዛዥ፣ የ508ኛ ሀ ንዑስ ግብረ ኃይል አዛዥና የ508 ግብረ ኃይል ዘመቻ መኮንን በነበርኩበት ጊዜ በአመራር ላይ የተገኙትን ድክመቶችና ጥቅሞች፣ የናቅፋን አካባቢ መሬት ሁኔታ፣ ቁልፍ ቦታዎችን፣ የድርጅት ማቅረቢያ አቅጣጫዎችን፣ የውጊያ መቃረቢያዎችን ለረዥም ጊዜ በማጥቃትም ሆነ በመከላከሉ እንዲሁም በማፈግፈጉ ጊዜ ያገኘኋቸውን ልምዶች ለእቅዱ ኮሚቴ እንዳካፍል በሚል ግንዛቤ ነው የአጥኚው አካል ሆኜ ወደ አስመራ ሰሜን እዝ ጠቅላይ መምሪያ የተጠራሁት። ከላይ የተቋቋሙ ኮሚቴዎች እቅዳቸውን የሰሩት ከራሳቸው መምሪያ መኮንኖች ጋር በጠቅላይ ሰፈርና በጽሕፈት ቤታቸው በመሆን ነው። እኔ የምገኝበት ኮሚቴ የተቋቋመው አስመራ ሰሜን እዝ ጠቅላይ መምሪያ ዘመቻ አዳራሽ ውስጥ ሲሆን ለዚህ እቅድ ሥራ የተሰባሰቡ አዛዦች የ505ኛ ግብረ ኃይል አዛዥና የክፍለ ጦር አዛዦች በተለይ ለረዥም ጊዜ በኤርትራ መሬት በማዋጋት ልምድና ቆይታ ያላቸው ዕውቅ አዛዦች ናቸው። ይህም ኮሚቴ እንዲዋቀር የተደረገው በመከላከያ ሚኒስትራችን በሌተናል ጀነራል ተስፋዬ ገብረ ኪዳን ትዕዛዝ ሲሆን ኮሚቴውን እንዲመሩት የተደረጉትም ወይም ትዕዛዝ ከበላይ የተሰጣቸው የ505ኛ ግብረ ኃይል አዛዥ ብርጋዴር ጀነራል አበራ አበበ ናቸው። ጀነራል አበራ አበበ በኢትዮጵያ ጦር ሰራዊት ውስጥ አሉ ከሚባሉ ጥቂት ተዋጊ ጀነራሎች አንዱ ሲሆኑ በደፋርነታቸው፣ በአመራር ብስለታቸው ከአፄ ኃይለሥላሴ ዘመነ መንግሥት ጊዜ በኋላም በደርግ ዘመነ መንግሥት ጊዜ የኢትዮጵያ ዳር ድንበር ሲደፈር በተለይም በምስራቅ ኢትዮጵያ የኦጋዴን ግንባር በመደጋገም በአየር ወለድ ሻለቃ ውስጥ በጦር አዛዥነት በሳል አመራር ሰጥተው የተመሰገኑና የጀግና ሜዳሊያ ተሸላሚ የሆኑ መኮንን ናቸው። በኋላም የሀገር መከላከያ ሚኒስቴር ዘመቻ መምሪያ ኃላፊ ሆነው የሰሩ ዕውቅ ጀነራል መኮንን ናቸው። በአብዮቱም ጊዜ የአንደኛ ሚሊሻ ክፍለ ጦር አዛዥ ሆነው ወደ ሰሜን ጦር ግንባር ተልከው በምጽዋ መከላከል ከፍተኛ አመራር ሰጥተው ለረዥም ጊዜ ምጽዋን በጠላት ሳያስደፍሩ ኤርትራን ከገንጣዮች በአብዮታዊ ሰራዊት ነፃ እስከምትወጣ ድረስ ምጽዋን ተከላክለው በኋላም ለረዥም ጊዜ በተገንጣይ ተዘግቶ የነበረውን የምጽዋ አስመራ መንገድ በውጊያ ከፍተው ከአስመራ ያገናኙና የአካባቢው ሕዝብ የሰላም አየር እንዲተነፍስ ያደረጉ ጀግና መኮንን ናቸው። ለዚህ ጀብዱ ስራቸው ከአብዮታዊ መንግስት የጦር ሜዳና የአመራር ኒሻኖች ከጓድ ሊቀመንበር መንግስቱ እጅ ተሸልመዋል። የምጽዋን ከተማ ተከላክለው ከተገንጣይ ቡድን ነፃ ካደረጉ በኋላ አብዮታዊ ዘመቻ መምሪያ ባወጣው ጠቅላላ የማጥቃት እቅድ የ505ኛ ግብረ ኃይል አዛዥ በመሆን የኤርትራን ምስራቃዊ ክፍልና የቀይ ባህር ዳርቻን በጥልቀት እስከ አልጌና ድረስ መከላከል ይዞ የነበረውን ጠላት እየደመሰሱ እስከ ቃሮራ ድረስ ተነቃንቀው ቀጠናውን ከተገንጣይ ነፃ ያደረጉ ጀነራል መኮንን ናቸው። ይህንን ያካበቱትን ልምድ በማገናዘብና ክብደት በመስጠት ከላይ የጠቀስኩትን አጥኚ ቡድን በሊቀመንበርነት እንዲመሩ ተደረገ። መኮንኑ የገነት ጦር ትምህርት ቤት የ17ኛ እጩ መኮንን ውድድር ምሩቅ ናቸው።
በእኚህ ጀነራል የሚመራው ኮሚቴም በሰሜን እዝ የመሰብሰቢያ አዳራሽ ቢሮውን አቋቋመ። ለዚህ ጥናት የተጠራነው የክፍለ ጦር አዛዦች በተጠቀሰው አዳራሽ በጥር 20 ቀን 1974 ዓመተ ምህረት በ0800 ሰዓት ተሰብስበን የኮሚቴው ኃላፊ የጥናቱንና የስብሰባውን ዓላማ በዝርዝር ገለጹ። ይህንን ጥናት ለማካሄድ ከፍተኛ ጥረት፣ ትኩረትና ክብደት በመስጠት እንድንሰራ ከበላይ መምሪያ የታዘዙ መሆኑን ለተሰብሳቢዎች በሚገባ አስረዱ። ከዚያም ይሄን ሥራ ለማካሄድ በዋና ጸሐፊነት የሚሠራ ከመካከላችን አንድ የክፍለ ጦር አዛዥ መመረጥ እንዳለበት ገለጹ። ተሰብሳቢዎችም ዋናውን ጸሐፊ እንድንመርጥ መድረክ ተሰጠን። በምርጫውም በአንድ ድምፅ የሦስተኛው አንበሳ ክፍለ ጦር አዛዥ ኮሎኔል ውበቱ ጸጋይን መርጠናል ብለው ድምፃቸውን ሰጡ። ከምርጫው በኋላ የክፍለ ጦር አዛዦች በየግንባራቸው የሚገኘውን የጠላትና የወገንን በካርታ የተደገፈ ዘገባ እንዲያቀርቡ የ72 ሰዓት ጊዜ ተሰጠ። ክፍለ ጦር አዛዦችም ወደየግንባራቸው ሪፖርቱን ለማዘጋጀት በተዘጋጀላቸው ሄሊኮፕተር ተነቃነቁ። እኔና ጀነራል አበበ ቀደም ሲል ለጥናቱ የሚሆኑትን ዶኩመንቶች ይዘን መጥተን ስለነበረ ወደየግንባራችን አልሄድንም። እዚያው ሰሜን እዝ በመቆየት ጽሕፈት ቤታችንን በማቋቋም የሥራ መመሪያ አወጣን። ክፍለ ጦር አዛዦች በተሰጣቸው የሰዓት ገደብ ዘገባቸውን ይዘው ሰሜን እዝ አስመራ መጡ። የጥናቱ ሥራ ተጀመረ። የሁሉንም ክፍለ ጦሮች ዘገባ መርምረን ጠላትንና ወገንን በተመለከተ በቅርቡ የሚገኘውን ሁኔታ በመያዝ የክፍለ ጦር አዛዦች በየተራ ገለጻ አደረጉ። በጥናቱ ይበልጥ ያተኮርንባቸው ወታደራዊ ነጥቦች ጠቅላላ መሬት፣ የጠላትን ኃይል የሩቅና የቅርብ፣ የታጠቀውን መሳሪያ፣ ሞራሉን፣ የሚዘዋወርባቸውን ቀጠና፣ በቋሚነት የያዛቸውን ቦታዎችና ወሳኝ ቁልፍ መሬቶችን፣ የቅርብና የሩቅ ዓላማውን፣ የመጠጊያና የመቃረቢያ ቦታዎችን፣ የማሰልጠኛ ጣቢያዎችን፣ የድርጅት ቦታዎችን፣ የሕዝብን ድጋፍ፣ የአየር ንብረት፣ ከኤርትራ ውጪ ማለትም መሃል ሀገር ያሉ ጸረ አንድነት ኃይሎች ጋር ያለውን ኅብረትና ትብብር፣ በኤርትራ ምድርና በጎረቤት አገሮች በኩል ያሉትን ማፈግፈጊያ አቅጣጫዎችንና ወታደራዊ ቤዞች ወዘተ ሲሆን፣ እነዚህን ካገናዘብን በኋላ በሚቀጥለው ቀን ደግሞ የወገንን ይዞታ ማለትም መከላከያ የያዘበትን ቦታ፣ የወገንን ኃይል፣ የመሳሪያ አይነትና ብዛት፣ የጦሩን ሞራል፣ የወታደራዊ ትምህርትና ልምምድ ደረጃው፣ በአቋሙ መሰረት ያለውን ኃይልና የድርጅት አቅርቦትን ደረጃ በተመለከተ ጭብጥ ነገሮች በመመርኮዝ ወታደራዊ ሁኔታዎችን በማረጋገጥ በዝርዝር ጥቅምና ጉዳቱን እየመረመርን ከ20 ቀን ባላነሰ ጊዜ ውስጥ ሰፊ ክርክርና ውይይት በማድረግ ካጠናን በኋላ ከመፍትሄ ሐሳብ ጋር አጠቃላይ ጥናታችንን ለሰሜን እዝ ዋና አዛዥ ለሜጀር ጀነራል አስራት ብሩ በግልባጭ ለአገር መከላከያ ሚኒስቴር በሸኚ ደብዳቤ ሰጠን። ለጥናቱ የተሰበሰብነው አዛዦች ወደየክፍላችን ከመሄዳችን በፊት የተጠናውን ጥናት ለሰሜን እዝ አዛዥና ስታፎቻቸው በጊዜያዊ ጽሕፈት ቤታችንና በዘመቻ አዳራሽ በንባብ እንድናሰማ ታዘዘ። በትዕዛዙ መሠረት በእኔ አማካኝነት ያቀረብነውን የጥናት ጥራዝ በዝርዝር እንድገልጽ ጀነራል አበራ አበበ አዘዙኝ። ንባቡ ካለቀ በኋላ የሰሜን እዝ ጠቅላይ መምሪያ አባሎችና ዋናው አዛዥ በጥናቱ ላይ የተመለከቱትንና ያልተብራሩላቸውን ነጥቦች በዝርዝር ጠየቁን። የኮሚቴው ኃላፊም ለጥያቄው መልስ ሰጥተውበት የሰሜን እዝ አዛዥ በጥናታችን ላይ የሚጨመረውንና የሚቀነሰውን ሐሳብ ከሰጡ በኋላ የጥናታችን ጊዜ በዚሁ ቀን ተደምድሞ የጥናቱ ፕሮግራም ተከናውኗል። በዚህ የጥናት ወቅት የሁለተኛው አየር ኃይል ተዋጊ ሬጅመንትና የሰሜን ቀጠና ባህር ኃይል አዛዦች በጥናቱ ተካፋይ ነበሩ። ከ2 ቀን ረፍት በኋላ ለጥናቱ መጥተን የነበረውን አዛዦች ወደየክፍላችን እንድንመለስ የሰሜን እዝ አዛዥ አዘዙ። እኛም አዛዡን በመሰናበት በቀረበልን የአየር መጓጓዣ ተነቃነቅን። ይህ ስትራቴጂካዊ ጥናት ከኤርትራ ተገንጣይ እንቅስቃሴ አቋም በተጨማሪ የወያኔንና የተለያዩ ጸረ አንድነት ኃይሎችን ንቅናቄን፣ በአጠቃላይ የኤርትራን፣ የትግራይንና የጎንደርን መሬት በዝርዝር እንዳውቅና ብሎም የወታደራዊ አስተሳሰቤን አድማስ እንዳሰፋ ከመርዳቱም በላይ ከ5 ዓመት በኋላ የሁለተኛው አብዮታዊ ሰራዊት አዛዥ ሆኜ ስመደብ የሚኖርብኝን የኃላፊነት ስጋት እንዲቀንስና ግዳጄን በብቃት እንድወጣ መልካም አስተዋጽኦና ትምህርት ሰጥቶኛል። ከዚያም በላይ በቀይ ኮከብ ዘመቻ ከጠላት ጋር እልህ አስጨራሽ ተከታታይ ውጊያ ባደረግንበት ጊዜ የጠላትን አጠቃላይ ችሎታ በሚገባ ገምግሜ ከብዙ ያልታሰበ አደጋ በአመራር ጊዜ ስህተት እንዳልሰራ ረድቶኛል። የቀይ ኮከብ ዘመቻ አጀማመር። በእኛ በኩል ማናችንም መንግስት የኤርትራን የመገንጠል ሁኔታ አብይ ጉዳይ በተመለከተ በፖለቲካው አንጻር ምን አይነት እርምጃ እየወሰደ እንዳለ መረጃውም እውቀቱም የለንም። በአሁኑ ወቅት ይዘነው የተሰለፍነው ከአንድና ከሁለት ጊዜ በላይ በውጊያ የቆሰለ፣ በአቋሙ መሰረት ኃይል ያልተሟላለት፣ ቤተሰቡን ሳይጎበኝ ከ6 ዓመት በላይ የሆነው፣ የቤተሰቡን ችግር በማስመልከት ዘወትር በቃልና በማመልከቻ ብሶቱን የሚያቀርብ፣ ወደ ከተማም በመሄድ መዝናናት ያልቻለ፣ እንዲሁ የሀገር ፍቅር ይሉኝታ ይዞት ታፍኖ የሀገሩን አንድነት በታማኝነት ሲጠብቅ የኖረ ጀግና የኢትዮጵያ ሰራዊት ነው። መንግስትም የኤርትራ ሁኔታ አንድ እልባት ካልተሰጠው እረፍትና እንቅልፍ የሚነሳ ሆኖበታል። በኤርትራ ግንባር የተሰለፈው ጦርም በውጊያው መራዘም የተነሳ ሰልችቶታል። ከቤተሰቡ ተነጥሎ ለረዥም ዓመታት በመቆየቱም ውሎ አድሮ ነገር የሚያውጠነጥን አልታጣም። ለመንግስት ግልበጣ የሚያሴሩ ካሉ ያለ ጥርጥር መሳሪያ መሆኑ አይቀሬ ነው። ጠላትም ጠንከር ያለ ማጥቃት ቢሰነዝር ብዙ ቦታዎችን፣ ከተሞችን፣ ቁልፍ ስትራቴጂክ ቦታዎችን መያዝ እንደሚያስችለው ነው። ከላይ የተሰነዘሩትንና ያልተገለጹትን ችግሮች በመያዝ መፍትሄ ሳይሰጥ ይዋል ይደር ማለቱ ሰራዊቱ ከቁጥጥር ውጭ ሆኖ እንደገና ወደ ነበረበት ሁኔታ እንዲመለስ በኋላም ሞራሉን ቀድሞ እንደነበረው ለማድረግ እንደሚያዳግት ነው። የዚህን ሰራዊት ሁኔታ በተመለከተ ለአብዮታዊ መንግስት የሚቀርበው መረጃ በሁለት ወገን የተከፈለ ነበረ። አንደኛው ወገን ይህ ሰራዊት ሞራሉ ላሽቆ መዋጋት ሲያቅተው ከጠላት ጋር በመሻረክ ውጊያ ከፍቶ መፍረክረክና ማዕከላዊ መንግስትን ከቁጥጥር ውጪ በማድረግ በአጋጣሚው ስልጣን መያዝ የሚፈልግ ነው። ሁለተኛው ወገን ደግሞ ጦርነቱ በአጭር ጊዜ አልቆ አንድነቱ በአስተማማኝ ሁኔታ ተደምድሞ ይህን ዘመድ አዝማድ የናፈቀውን ሰራዊት ወደ ቀዬና ወደ ቤተሰቡ እንዲመለስና የኤርትራ ጦርነትም በአጭር ጊዜ እልባት አግኝቶ የደም መፋሰሱ በአስቸኳይ እንዲቆም ከገንጣይ ቡድን ጋርም ስምምነት እንዲደረግ በማለት ተጨባጩን በማስረዳት ውሳኔ እንዲያገኝ የሚጥር ነበረ። ግን ባለመታደል በሁለቱም ወገን በኩል የሚቀርቡት መረጃዎች መንግስትን በማወናበድ ወጥ አቋም ሊያስይዙት ባለመቻላቸው መንግስት የመረጠውና የሚታየው መፍትሄ አሁን ከሚገኝበት መንበር ላለመነሳት የመቆያ ጊዜውን ለማራዘም ጦርነቱ እንዲቀጥል ማድረግ ብቻ ነበረ። አለበለዚያ የክፍለ ሀገሩ ችግር ከተፈታ፣ ማለትም ጦርነቱ በአጭር ጊዜ ከተደመደመ፣ መንግስት ወደ ድሮ ወደ መጣበት ወታደራዊ ካምፕ ተገዶ መመለስ ሊኖርበት ነው። ጓድ ፕሬዝዳንት መንግስቱ ኃይለማርያም በተገኙበት የግብረ ኃይል አዛዦች፣ የፖለቲካ ኃላፊዎችና ወታደራዊ ደህንነት ኃላፊዎች በአስመራ ቤተ መንግሥት ለስብሰባ ወደ አስመራ መጠራት። በኤርትራ ክፍለ ሀገር ከተገንጣይ ጋር የሚደረገው መዋደቅ ጊዜና ኢኮኖሚ ከማባከኑና ከመፍጀቱ በላይ ውጊያው የተራዘመና ውጤት አልባ መሆኑን ሊቋጭም አለመቻሉን በተመለከተ አብዮታዊ መንግስት በሚገባ ግንዛቤና መረጃ አለው። በመሆኑም ይህንን የሰሜን ክፍለ ሀገራችንን ችግር ለአንዴና ለመጨረሻ ጊዜ እልባት ለመስጠት እንዲቻልና ተከታይ እቅዱና ትዕዛዙን በሥራ ላይ ከመዋሉ በፊት አጠቃላይ ሐሳብ ለማግኘት የግንባር አዛዦችን፣ ወታደራዊ ፖለቲካና ደህንነት ኃላፊዎችን በሰሜን እዝ ጠቅላይ መምሪያ ሰብስቦ ማነጋገር ስለተፈለገ ጓድ ሊቀመንበር መንግስቱ ኃይለማርያም ባሉበት ስብሰባ ተጠራ። ለአዛዦችና ለፖለቲካ ኃላፊዎች ወደ አስመራ እንዲመጡ ትዕዛዝ ተላለፈ።
የግብረ ኃይል አዛዦች ከፖለቲካ ኃላፊዎችና ከወታደራዊ ደህንነት አባሎቻችን ጋር በተላከልን የአየር መጓጓዣ ጥር 24 1974 ዓ.ም በ15:00 ሰዓት አስመራ ገባን። በቀሪ ክፍል አዛዦቻችን አማካኝነት ከዮሐንስ አራተኛ አውሮፕላን ማረፊያ መጓጓዣ መኪናዎች ተልከውልን ወደ ቃኘው ጦር ሰፈር ሄድን። በሚቀጥለው ቀን ጥር 25 1974 በ0900 ሰዓት በአስመራ ቤተ መንግሥት ጓድ ሊቀመንበር መንግሥቱ ኃይለማርያም በተገኙበት ታላቅ ወታደራዊ ስብሰባ እንድንገኝ ትዕዛዝ ተሰጠን። ጓድ ሊቀመንበሩ ወደሚገኙበት የስብሰባ አዳራሽ በእልፍኝ አስከልካዩ አማካኝነት ገብተን በየተመደበልን መቀመጫ ተቀመጥን። በአስመራ ቤተ መንግሥት ውስጥ ከዚህ ቀደም ተመልክቻቸው ወይም አይቻቸው በማላውቃቸው ጠመንጃቸውን በወድር በያዙና አስፈሪ ግርማ ሞገስ ባላቸው ወታደሮችና መኮንኖች እንዲሁም ዙሪያውን በቁልፍ ቦታዎች ጥበቃ እያደረጉ ባሉ ቁጡ ወታደሮች መሃል አልፈን ነው ከስብሰባው አዳራሽ የገባነው። ከጥቂት ደቂቃዎች በኋላ ጓድ ሊቀመንበር መንግስቱ ሙሉ ወታደራዊ የውጊያ ልብሳቸውን ለብሰው የተለመደውን አረንጓዴ ፋቲግ ሸሚዝ በመልበስ እጅጌያቸውን ጠቅልለው ዘወትር ከወገባቸው የማትለየውን ሽጉጣቸውን ከሱሪያቸው ቀበቶ ሸጉጠው ፈገግታ የተሞላበትን ፊታቸውን እያሳዩ መንበራቸው ላይ ተቀመጡ። ከዚያም ጓዶች እንደምን ሰንብታችኋል በማለት እንድንቀመጥ አዘዙን። በዚህ ስብሰባ የአየር፣ የባህር፣ የምድር ጦር አዛዦች፣ የመከላከያ ሚኒስቴር ኤታማዦር ሹምና የአገር መከላከያ ሚኒስትር ተገኝተዋል። ጓድ ሊቀመንበር መንግስቱም ስብሰባውን ሲከፍቱ የተሰበሰብንበትን ዋናውን ዓላማ በማስቀደም ተናገሩ። እንደምታውቁት የኤርትራ ጸጥታ ጉዳይ ከቀን ወደ ቀን እያሳሰበና መልኩን እየለወጠ እየመጣ እንዳለ ለሁላችንም አዲስ ነገር መሆን አይችልም። እያንዳንዱ ተዋጊ በሂደቱ ላይ ያለ ስለሆነ የሚገነዘበውና የሚያውቀው ነው። ከተገንጣይ እንቅስቃሴ ባሻገር የጎረቤት አገሮችም ጠላቶቻችንን በማቴሪያልና በሞራል እየረዱ ለጸጥታው መባባስ አንደኛውና አብይ ምክንያት ሆነዋል። በተጨማሪም ከጎረቤት አገሮች አልፎ የኢምፔሪያሊስቱ አገሮች ደባም እንዲሁ በቀላሉ የሚታይ አይደለም። ይህ እንቅስቃሴም በኢኮኖሚውና በማህበራዊ ኑሮ መንግስትንና አብዮቱን በከፍተኛ ደረጃ እየተፈታተነ ነው። ይህንን ችግር ደግሞ ለብዙ ዓመታት ችላ እያልን ማለፍ አንችልም። ስለዚህ በአሁኑ ወቅት አብዮታዊ መንግስት የሚታየውን ችግር በአጭር ጊዜ ውስጥ እልባት ለመስጠት የኤርትራን ተገንጣይ አመራር ሰጪና ተዋጊ ጦር ለአንዴና ለመጨረሻ ጊዜ ማጥቃት ሰንዝረን መደምሰስና የክፍለ ሀገሩን ጸጥታ እንደ ድሮ እንደነበረው ማስፈን አለብን በማለት መክሮበት ተዘጋጅቶበት ትዕዛዝ ለመስጠትና ዝርዝር ስራውን ለመወያየት ወደ እናንተ መጥተናል። በተጨማሪም ለዚህ ግዳጅ አፈጻጸም መንግስት በድርጅት አቅርቦትም፣ በፖለቲካውም፣ በኢኮኖሚውም፣ በማህበራዊ ዘርፍ ጭምር ከባድ ጥናትና ወጪ አውጥቶበት ለአፈጻጸም ተዘጋጅቶበት ይገኛል በማለት ስብሰባውን ከፈቱ። ይህን ዓላማ ከመግለጻቸው በፊት አጠቃላይ ወቅታዊ የጠላትን ሁኔታ ማለትም ስለ ጠላትና ወገን በእርሳቸው በኩል ስላለው መረጃ ገለጻ አድርገዋል። በገለጻቸውም ላይ ባላቸው መረጃ ወይም ባለኝ መረጃ በማለት ጠላት የተዳከመና ሞራሉ እየወደቀ መሆኑን፣ ወደ ሱዳንና ወደ አረብ አገሮች ብዙ ተገንጣይ በየቀኑ እየኮበለለ እንደሆነ፣ በጠላትም በኩል በተለይ በመሪዎች የእርስ በርስ አለመስማማት እንዳለና ተቋማቸው የተናጋ መሆኑን በሌላም ማስረጃ የተደገፈ ጥናታቸውን በስፋት ገለጹ። በተጨማሪም የተገንጣዮችን መፍረክረክና የተቋም መናጋት ያዩት እንደ ሱዳንና ሌሎች የአረብ አገሮች መሪዎቻቸውን እየጠሩ እስካሁን ድረስ ታግላችሁ በማሸነፊያችሁና ውጤት በማግኛችሁ ወቅት ከትግል ወደ ኋላ ማለት አይገባችሁም። የጎደለ ካለ በእኛ በኩል እናሟላለን። የተጣላም ካለ በስብሰባ በእኛ መዲና ከተማ በመሰባሰብ በመሃላችሁ ያለውን ቅራኔ እንዲወገድ እናደርጋለን በማለት ሞራል በመስጠት አብዮታችንና እድገታችንን ጸጥታችንን እያደፈረሱ እየተፈታተኑን ነው። የሰሜኑ ሀገራችን የጸጥታ ሁኔታ እልባት ሳያገኝ እስካሁን ድረስ የተጓተተበትም ምክንያት ይሄ ነው። በተለይ በንዴት ጥርሳቸውን እየነከሱ ደማቸው እየተለዋወጠ ይሄን ሁሉ የሚሰራን የሱዳኑ መሪ ጃፋር አልኑሜሪ የሚመራው መንግስት ነው። እሱ ፈጽሞ መርዘኛ የማይበገር ጠላት ሆኖብኛል። ለኤርትራ ተገንጣይ ቡድን የልብ ልብ የሆነ ሞራል በመስጠት ቀጥ አድርጎ ከያዛቸው አንደኛው ይሄው የሱዳን መንግስት ነው።
እስከ ዛሬ ድረስ እንደታየው በማጥቃት ጊዜ ተገንጣዩን መተንና አባረን ጠረፍ ድረስ ተከታትለን ስናባራቸው መጠለያ የሚሰጠው ይሄው የሱዳን መንግስት ነው። በእኛ በኩልም ይሄንን መንግስት ለማቋቋም ከሱዳን ነፃ አውጪ ፓርቲ ጋርም በወታደራዊ ንቅናቄ ግንኙነት ፈጥረን የሽምቅ ተዋጊዎችን እየረዳን በሱዳን መንግስት ላይ አደጋ ከማድረሳችንም በላይ ቁልፍ ቁልፍ ከተሞችን እንዲይዙም የመሳሪያና የሎጂስቲክ እርዳታ እያደረግን ነው። ይሄም እንቅስቃሴ የሱዳንን መንግስት በአሁኑ ወቅት እጅግ እያስፈራውና እያሳሰበው ነው። እኛም ድጋፋችንንና ሞራል ከመስጠት ለወደፊቱም የማንታቀብ ነን። ስለ ጠላት ይሄንን ካልን በእኛ በኩል የወታደራዊ ዘመቻዎቻችን እንቅስቃሴ ውጤታማ እንዲሆን የተራራን ውጊያ በሚገባ ለመወጣት ችሎታ ያላቸው አራት የተራራ ክፍለ ጦሮች በመሃል ሀገር ያዘጋጀን ሲሆን በአሁኑ ወቅት ለቀይ ኮከብ ዘመቻ እንዲሳተፉ ትዕዛዝ ተሰጥቷቸው ለመነቃነቅ በትግራይ ክፍለ ሀገርና በኦጋዴን ግዛታችን የአሰሳ ግዳጅ እየፈጸሙ ይገኛሉ። በእናንተ በኩል ያልተሟሉላችሁን ለማሟላት ማለትም የሰው ኃይልና መሪዎች እንዲሁም ተተኪ ጦር ታዞ ግማሾቹ ከእኛ ጋር ተልከው አሁን አስመራ ይገኛሉ። ሹመትንና ሽልማትን በተመለከተ በባለሙያዎች ተጠንቶ አንድ ጥራዝ ተዘጋጅቶ በቅርቡ በየግንባራችሁ ይታደላል። ለዚህ ዘመቻ ዝግጁ መሆናችሁን ዝግጁነታችሁንና የውጊያ ብቃታችሁን የሚመለከትና ለእኛ ሪፖርት የሚያደርግ የቀይ ኮከብ ሁለገብ ዘመቻ ኢንስፔክተር ክፍል አሁንም በየግንባራቸው በተመደበለት የጊዜ ሰንጠረዥ እየተነቃነቀ የውጊያ ብቃታችሁን በተመለከተ ግምገማ ይሰራል። በዘመቻው ወቅት የሥነ ሥርዓት በኩል እርምጃ አወሳሰድን የሚገልጽ በአዲስ መልክ የተዘጋጀ አብዮታዊ ዲሲፕሊን ኮሚቴ ደንብ፣ የጦር ሜዳ ሕግ በቅርቡ ይታደላችኋል በማለት በእሳቸው በኩል ያለውን መመሪያ ከጨረሱ በኋላ ለአዛዦችና ለፖለቲካ ኃላፊዎች ዘመቻውን በተመለከተ ሐሳባቸውን እንዲገልጹ መድረክ ሰጡ። እያንዳንዱ የስብሰባው ተካፋይ የራሱን ሐሳብ ከሰጠ በኋላ ጓድ ሊቀመንበር በመደምደሚያ ንግግራቸው ላይ የጦራችሁን ዝግጅትና ሞራል ለማየት በየግንባራችሁ እመጣለሁ፣ እስከዚያው ደህና ሁኑ በማለት ስብሰባው ተዘጋ። ከአስመራ ቤተ መንግሥት ከስብሰባው ወጥተን ወደ የማረፊያ ቤታችን ስንጓዝ የአስመራ ከተማ ከመቼውም ቀን የዛሬ የሕዝብ ብዛት በከፍተኛ ደረጃ ይታይበት ነበረ። የማናውቃቸው ሰዎች፣ ሴቶች፣ ወንዶች ከፈገግታ ጋር ስሜታቸውን በየጎዳናው ይገልጻሉ። በየመጠጥ ቤቱና በየቡና ቤቱ ሙዚቃዎች ሌትና ቀን ያለማቋረጥ ይዘፍናሉ። በየቡና ቤቱ ሴቶች በብዛት ቁጥራቸው ጨምሯል። የከተማው መብራቶች ተለውጠው ከፍተኛ ብርሃን የሚሰጡ ዘመናዊ አምፖሎች ተተክለው ከተማዋን ግርማ ሞገስ ሰጥቷታል። ትናንት የማውቃት አስመራ ተለውጣብኝ በዚያን ዕለት በመገረም አየኋት። በአስመራ ከተማ የሚገኙ ታላላቅና መለስተኛ ሆቴሎች ከአስመራ ውጪ በመጡ እንግዶች እንደተያዙ ነው። የከተማውንና የሆቴሎችን ጉድ ለየት ያለ ሁኔታ ያለው ብዬ ቀን ከነውጊያ ልብሴ በማታው ጊዜ ደግሞ በሲቪል ልብስ ለማየት ወጣሁ። መጀመሪያ እንደነ ኒያላ፣ አምባይሶራ፣ ከረን ባሉ ሆቴሎች ስገባ በሪሴፕሽኑ ክፍልና ባሩ ውስጥ ስሜን የሚጠሩ ለዚሁ ግዳጅ የመጡ የአዲስ አበባ ወዳጆቼን አገኘሁ። በከፍተኛ ናፍቆት ተሳስመንና ምን ትጋበዛለህ፣ ጤናህስ እንዴት ነው እያሉ በሐዘኔታና በናፍቆት ሰላምታ ሰጡኝ። እኔ አሁንም ሰውነቴ በጸጥታው ምክንያት ከ10 ዓመት በላይ በኤርትራ ምድር ያለማቋረጥ ከተገንጣይ ጋር በማጥቃትና በመከላከል ስንዋጋ ፓትሮል ስንወጣ የነበረው ሁኔታዬ ከሰውነቴ ቶሎ ያልተላቀቀ ስለሆነ እንደ እንግዶች ዘና ብዬ ላወራ አልቻልኩም። የማውቃቸው እንግዶች ከቀድሞ የተለወጥኩ መሆኔን በግልጽ ከሰውነቴ ላይ ያነባሉ። እኔም የነበረብኝን የረዥም ጊዜ ስጋት ለመርሳት ለእንግዶቹ ምቹ ሆኜ እንድገኝ ስል ቶሎ ብዬ አንዳንድ ቢራ ለእነሱና ለእኔ አዘዝኩኝ። እነርሱ ደግሞ እኛ ነን የምንጋብዝህ እንጂ አንተ አትጋብዘንም፣ አገሪቱ እንደሆነ የጋራችን ናት። አንተ በረኸኛ ነህ፣ እኛ እኮ ከፍተኛ የውሎ አበል ተሰጥቶን የመጣን ነንና እባክህ ቢራ ተውና ዊስኪ ጠጣ አሉኝ። እኔ ግን ለመጠጡ ሳይሆን ለምን እንደመጡ በመጠኑ ለመረዳት ነው የጓጓሁት። ከማውቃቸው ጓደኞቼ አንዱ እንዴ አንተ ሳታውቅ እኛ በቅድሚያ እንዴት እናውቃለን? እኛ የመጣነው በቀይ ኮከብ ሁለገብ ዘመቻ በየሙያችን ለመስራት ከየመስሪያ ቤታችን ተወክለን የመጣ ነው። የኤርትራ ሁኔታ ለአንዴና ለመጨረሻ ጊዜ እልባት እንደሚያገኝ ነው የተነገረን። እንኳን ደስ ያለህ ቺን ቺን በማለት መለኪያችንን አጋጨን። እኔም ለረዥም ጊዜ ኤርትራ ስዋጋ መች ይሆን እግዚአብሔር ፈቅዶ ይሄ መጨረሻ የሌለው ዘመቻ እልባት የሚያገኘው ብዬ ስጓጓና ስጸልይ የከረምኩ በመሆኔ ጦርነቱ ሊያልቅ ነው ሲሉኝ ለረዥም ጊዜ በበረሃ በቀበሮ ጉድጓድ በመኖሬ ሚስጥር አላውቅ። እነዚህ ግን ከከተማ ዘመቻው ከታቀደበት የመጡ ስለሆነ ብዙ ሚስጥር ያውቃሉና ማመን አለብን በማለት አመንኩኝ። ለጊዜው ተስፋ አደረብኝ። ያ ሌት ተቀን ሐሩርና ብርድ እየተፈራረቀበት በየተራራው ተንጠልጥሎ የአገሩን አንድነት የሚጠብቀው ሰራዊት ነፃ ወጥቶ ወደ ቀየው ወደ ቤቱ የሚሄድበት ቀን ደረሰ በማለት ደስታዬ እጥፍ ድርብ ሆነ። ይህ ዘመቻ በፖለቲካው፣ በኢኮኖሚው፣ በማኅበራዊና በወታደራዊ እንቅስቃሴ ታጅቦ የመጣ ዘመቻ ስለሆነ ያለምንም ጥርጥር እውነትም እልባት ሊያገኝ ነው በማለት የተስፋዬን አድማስ በጣም አሰፋሁት። ግን ደግሞ ወታደር በመሆኔ መጠርጠር አይቀርምና እኔም በተፈጥሮ ተጠራጣሪ ስለሆንኩኝ መለስ ብዬ እስቲ ውጤቱን በሂደትና በተግባር እንመልከተው አልኩኝ። የአስመራ ቆይታዬ ለ48 ሰዓት ለ2 ቀን ብቻ ነው። ምክንያቱም ጓድ ሊቀመንበር መንግስቱ አስመራ ስለሚገኙ ተገንጣይ የእሳቸውን አስመራ ቆይታ በማስመልከት በግንባር ማጥቃት ሊሰነዝር ስለሚችልና የቀይ ኮከብ ዘመቻም ቶሎ ስለሚጀመር በአስቸኳይ ወደ ጦር ግንባር መሄድ አለብኝ። አስመራ ከተማንና የአዲስ አበባ እንግዶችን በዚህ ሁኔታ ተሰናብቼ በሚቀጥለው ቀን በሄሊኮፕተር ወደ አፋቤት ሄድኩኝ። ውድ የሜዳ ትረካ ተከታታዮች፣ በብርጋዴር ጀነራል ውበቱ ጸጋዬ የተጻፈው ሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 29 አብቅቷል። በቀጣይ ክፍል 30 ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድትሰጡን፣ የቻናላችን የቅርብ ቤተሰብ በመሆን እንድትደግፉን በአክብሮት እንጠይቃለን።